ሰላም፣ እንዴት ናችሁ? ዛሬ አንድ ሆሊውድ ውስጥ በጣም ታዋቂ ስለሆነች ሴት ነው የምነግራችሁ። እቺ ሴት ሳናቀው በእያንዳንዳችን ህይወት ውስጥ ተጽዕኖ እየፈጠረች ያለች ሴት ነች። አውቀንም ይሆን ሳናቅ የእሷን ሰይጣናዊ ተግባር እኛም እያስፋፋንላት ያለች ሴት ነች። እስኪ ይህን ቪዲዮ አይተን እንመለስ።
God is so good.
She doesn't want to say that.
You know what I'm saying? You don't believe it?
ይሄ ጋዜጠኛ የሚጠይቃት በእግዚአብሔር ታምኛለሽ ወይ ብሎ ነው። እሷ ግን አላምንም ብላ ነው በጣም ተናዳና ገላምጣው የሄደች። Bodyguard ዷም እንዴት እንደዚህ አይነት ጥያቄ ትጠይቃታለህ ብሎ ልጁን አባሮታል። ይችን ሴት ብዙዎቻችን አናቃትም። ምክንያቱም behind the screen ሆና ነው የምትቆጣጠረው። Fashion፣ entertainment፣ ሙዚቃውን፣ ፊልሙን በእያንዳንዱ ነገር ውስጥ እቺ ሴት አለች። የዚች ሴት ስራ fashion show ነው። ልብስ ነው የምትሰፋው፣ ዲዛይን ነው የምታደርገው። ነገር ግን በልብሶቿ ውስጥ የምታንጸባርቀው የጥልቁን ዓለም ወይም ይሄ ኢሉሚናቲ የምንለውን ነገር ነው በእያንዳንዱ ልብሶቿ ውስጥ የምታንጸባርቀው። በአንድ ወቅት የዊል ስሚዝ ልጅ የሆነው ጄደን ስሚዝ የእሷን ልብስ በምለብስበት በእያንዳንዱ ቀን አንዳንድ ሚሊዮን ብር ይከፈለኛል ብሎ ተናግሮ ነበር። ምን ያክል power እንዳላት በዚህ ማወቅ ትችላላችሁ። እኛ አርአያ የምናደርጋቸው ታዋቂ የምንላቸው actor ኦች፣ ሙዚቀኞች እያንዳንዳቸው የሚለብሱት የእሷን ልብስ ነው። እሷን በጣም ነው የሚፈሯት፣ በጣም ነው የሚሰግዱላት። እንዲሁም እሷ ስትታይ በጣም የሚጨንቅና የሚያስፈራ መልክ ነው ያላት። ሁሉንም ልብሶቻቸውን የምትሰራው፣ fashion show ኣቸውን የምታዘጋጀው፣ ከጀርባ ሆና የኢንዱስትሪውን ዓለም የምትቆጣጠረው በሙሉ እሷ ነች። ሁሉም actress ኦች እንዲሁም ሙዚቀኞች በሙዚቃ ውስጥና ኢንዱስትሪ ውስጥ ያሉ ሰዎች በጣም ነው የሚንበረከኩላት። ሁሉም ተስማምተው ነው የሚያከብሯት። Even የተለያዩ show ዎች ላይ ካያችሁ ከእሷ ጋር ፎቶ ለመነሳት በጣም ይሯሯጣሉ። እኛ የምናደንቃቸው፣ እኛ የምንወዳቸው ሰዎች ለእሷ በጣም ነው የሚያሸረግዱላት። ባለቤቷ ሪክ ይባላል። እሱም እንዲሁ እንደሷው ነው። ባልና ሚስት ከአንድ ባህር ይቀዳሉ እንደሚባለው እሱም ልክ የእሷን ፋሽኖች ነው እየተከተለ የሚያንጸባርቅላት። በአንድ ወቅት የእሱን ጭንቅላት፣ የተቆረጠ ጭንቅላት የሚመስል ፋሽን ሰርታ ለብሳው ነበር የወጣችው። የባለቤቷን ጭንቅላት የሚመስል አሻንጉሊት ከአንገቱ በላይ የተቆረጠ ማለት ነው። ሊል ናስ የተባለው ዘፋኝ በአንድ ወቅት የሆሊውድ ውስጥ ደም የመምጠጥ ስነ ስርዓት አለን ብሎ ተናግሮ ነበረ። ይሄንን የምታዘጋጀው፣ organize የምታደርገው፣ እያንዳንዱ ለሰይጣን የተባለውን አምልኮ በሙሉ የምዘረጋው መስመሩን ይቺ ሴት ነች። ሁሉንም ገና ወደ ሙዚቃውና ወደ ፊልሙ ኢንዱስትሪ የሚመጡትን ገና ጀማሪ የሆኑ actors ኦችን የምታስፈርም፣ ሙዚቀኞችን ሙዚቃቸው viral እንዲወጣ አደርጋለሁ በሚል ሰበብ ወደ ጥልቁ ዓለም የሚያስገቧቸው እነዚሁ ናቸው። ልብሶቻቸውን ልብሷን የእሷን ልብስ መልበስ ግዴታቸው ነው። መጽሐፍ ቅዱስ ላይ በዮሐንስ ራእይ ከቁጥር 15 እስከ ቁጥር 16 ምን ይላል? የአውሬውን ምልክት በግንባሩ አሊያም በእጁ የማያደርግ ሰው መሸጥና መለወጥ አይችልም ይላል። ቁጥሩም የሰው ቁጥር ነው። አእምሮ ያለው ቁጥሩን ይቁጠረው ይላል። ቁጥሩም 666 ነው። ተመልከቱ እንግዲህ እኛ የምናደንቃቸው፣ ዓለም ላይ ሰው faint እየነቀለ የሚያለቅስላቸው፣ የሚወድቅላቸው፣ ሁላችንም የምንወዳቸው ሰዎች በሙሉ ነፍሳቸውን ለሰይጣን አሳልፈው የሰጡ ናቸው። እኛ ደግሞ ባለማወቅ እነሱን እየተከተልን ነው። በአሁኑ ዘመን ላይ በሚደርሰው ጥፋት በእያንዳንዱ እነዚህ እጆች አሉበት። እነሱ ተጠያቂ ናቸው ለዚህ ለሚሆነው ነገር። ቦሊውድ ውስጥ ብዙ ጊዜ ብዙ ወንጀሎች ይፈጸማሉ። አሁን አሁን እየሰማን ያለ ነው ህፃናት ተደፈሩ፣ የሆነ ሰው እንደዚህ ያደረገ፣ ፓርቲ ተዘጋጅቶ ብዙ ነገር ይደረጋል የሚባለው ያ ለሰይጣን ነው የሚገብሩት። ደም ደም የሚያፈሱት፣ ለህፃናትን የሚደፍሩት ለሰይጣን ነው። እነዚህን ነገሮች እየገበሩ ያሉት እኛ ደግሞ ሳናቅ እነሱን እየተከተልን ነው። ሁላችንም ሳናቀው ለልጆቻችን የምናሳየው አንድ ፊልም አለ፣ ሲምፕሰንስ የሚባል ፊልም። ይሄ ፊልም የነገውን የወደፊቱን ነው የሚያሳየን። ከዛሬ 10 ዓመት በፊት የታየው ፊልም የታየው part አሁን ላይ እየተፈጸመ ነው። ዛሬ የሚያሳዩን ደግሞ ነገ ላይ የሚሆነውን ነው። ይሄንን በምንም አውቀውት ሳይሆን በአምልኮ በሰይጣን ነው፣ ነገ ላይ የሚያደርጉትን ነገር ነው እያሳዩን ያለው። እኛ ደግሞ ባለማወቅ የእነሱን ነገር በምንረዳው በትንሿ part ኣችን ስለሆነ የሚገቡት በደንብ እየተከታተልን እኛ ደግሞ መልሰን እናንጸባርቀዋለን። እዚህ ላይ ማስተላለፍ የፈለግኩትኝ መልእክት ወደኋላ እንመለስ፣ ወደ ሀገራችን። የራሳችን ውብ የሆኑ ባህሎች፣ ውብ የሆኑ ታሪኮች አሉ።
እኛ ሳናቅ ወደ ሌላ አምልኮ ውስጥ እየገባን ነው። እጃችን ላይ የምናሳያቸው ምልክቶች፣ ዘፋኞቹ ሲያሳዩ የሚሰጡን ቅርጾች፣ እያንዳንዱ symbolic ኦች ምልክት አላቸው፣ መግባቢያ ናቸው ለነሱ። ስለዚህ ወደ ራሳችን እንመለስ። ለራሳችን የሚስማማንን፣ እነሱ ስለለበሱት ሳይሆን ለእኛ የሚስማማንን፣ ውድ ስለሆነ ሳይሆን ልብሱ ጥሩ ስለሆነ መርጠን እንልበስ። እኛ ሳናቅ ወደ ሌላ አምልኮ ውስጥ እየገባን ነው። እጃችን ላይ የምናሳያቸው ምልክቶች፣ ዘፋኞቹ ሲያሳዩ የሚሰጡን ቅርጾች፣ እያንዳንዱ symbolic ኦች ምልክት አላቸው፣ መግባቢያ ናቸው ለነሱ። ስለዚህ ወደ ራሳችን እንመለስ። ለራሳችን የሚስማማንን፣ እነሱ ስለለበሱት ሳይሆን ለእኛ የሚስማማንን፣ ውድ ስለሆነ ሳይሆን ልብሱ ጥሩ ስለሆነ መርጠን እንልበስ ለማለት ነው። አብራችን ስለቆያችሁ አመሰግናለሁ። Subscribe፣ like አድርጉ። ቻው ማለት ነው። አብራችን ስለቆያችሁ አመሰግናለሁ። Subscribe፣ like አድርጉ። ቻው። Bodyguard ዷም እንዴት እንደዚህ አይነት ጥያቄ ትጠይቃታለህ ብሎ ልጁን አባሮታል። ይችን ሴት ብዙዎቻችን አናቃትም። ምክንያቱም behind the screen ሆና ነው የምትቆጣጠረው። Fashion፣ entertainment፣ ሙዚቃውን፣ ፊልሙን፣ በእያንዳንዱ ነገር ውስጥ ይቺ ሴት አለች። የዚች ሴት ስራ fashion show ነው። ልብስ ነው የምትሰፋው፣ ዲዛይን ነው የምታደርገው። ነገር ግን በልብሶቿ ውስጥ የምታንጸባርቀው የጥልቁን ዓለም ወይም ይሄ ኢሉሚናቲ የምንለውን ነገር ነው በእያንዳንዱ ልብሶቿ ውስጥ የምታንጸባርቀው። በአንድ ወቅት የዊል ስሚዝ ልጅ የሆነው ጄደን ስሚዝ የእሷን ልብስ በምለብስበት በእያንዳንዱ ቀን አንዳንድ ሚሊዮን ብር ይከፈለኛል ብሎ ተናግሮ ነበር። ምን ያክል power እንዳላት በዚህ ማወቅ ትችላላችሁ። እኛ አርአያ የምናደርጋቸው፣ ታዋቂ የምንላቸው actor ኦች፣ ሙዚቀኞች እያንዳንዳቸው የሚለብሱት የእሷን ልብስ ነው። እሷን በጣም ነው የሚፈሯት፣ በጣም ነው የሚሰግዱላት። እንዲሁም እሷ ስትታይ በጣም የሚጨንቅና የሚያስፈራ መልክ ነው ያላት። ሁሉንም ልብሶቻቸውን የምትሰራው፣ fashion show ኣቸውን የምታዘጋጀው፣ ከጀርባ ሆና የኢንዱስትሪውን ዓለም የምትቆጣጠረው በሙሉ እሷ ነች። ሁሉም actress ኦች እንዲሁም ሙዚቀኞች፣ በሙዚቃ ውስጥና ኢንዱስትሪ ውስጥ ያሉ ሰዎች በጣም ነው የሚንበረከኩላት። ሁሉም ተስማምተው ነው የሚያከብሯት። Even የተለያዩ show ዎች ላይ ካያችሁ ከእሷ ጋር ፎቶ ለመነሳት በጣም ይሯሯጣሉ። እኛ የምናደንቃቸው፣ እኛ የምንወዳቸው ሰዎች ለእሷ በጣም ነው የሚያሸረግዱላት። ባለቤቷ ሪክ ይባላል። እሱም እንዲሁ እንደሷው ነው። ባልና ሚስት ከአንድ ባህር ይቀዳሉ እንደሚባለው እሱም ልክ የእሷን ፋሽኖች ነው እየተከተለ የሚያንጸባርቅላት። በአንድ ወቅት የእሱን ጭንቅላት፣ የተቆረጠ ጭንቅላት የሚመስል ፋሽን ሰርታ ለብሳው ነበር የወጣችው። የባለቤቷን ጭንቅላት የሚመስል አሻንጉሊት ከአንገቱ በላይ የተቆረጠ ማለት ነው። ሊል ናስ የተባለው ዘፋኝ በአንድ ወቅት የሆሊውድ ውስጥ ደም የመምጠጥ ስነ ስርዓት አለን ብሎ ተናግሮ ነበረ። ይሄንን የምታዘጋጀው፣ organize የምታደርገው፣ እያንዳንዱ ለሰይጣን የተባለውን አምልኮ በሙሉ የምዘረጋው መስመሩን ይቺ ሴት ነች። አብራችሁኝ ስለቆያችሁ አመሰግናለሁ። Subscribe፣ like አድርጉ።